First woman in this office, I will not be the last.
ባይደንን በመተካት የዲሞክራቶች እጩ እንዲሆኑ የተጠቆሙት ካማላ ሃሪስ ከቀናት በፊት ወደ አሜሪካ ያቀኑትን የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ውይይት አድርገዋል። በቆይታቸውም ገንቢና አስፈላጊ ነው ያሉትን ውይይቶች ማድረጋቸውን ምክትል ፕሬዚዳንቷ ተናግረዋል። እስራኤልን በተመለከተ ከፕሬዚዳንት ጆ ባይደን ለዘብተኛ ንግግር ፍጹም ተቃራኒ የሆነ አቋም እያሳዩ የሚገኙት ካማላ ሃሪስ በጋዛ ጦርነት ምክንያት እየደረሰ ያለው እልቂት እጅጉን ያሳስበኛል ሲሉ ጠንከር ያለ ሀሳባቸውን ሰጥተዋል። እንደ ቢቢሲ ዘገባ ከሆነ ካማላ ሃሪስ ከጠቅላይ ሚኒስትሩ ጋር በነበራቸው ቆይታ የጋዛ ጦርነት ማብቂያው አሁን ነው ሲሉ ተደምጠዋል። በጋዛ እየደረሰ ያለው ጉዳት ያሳስበኛል ያሉት ካማላ ሃሪስ ለእስራኤል የሚደረገው የማይቋረጥ ድጋፍ እንደማይለያት አልሸሸጉም። ካማላ ከኔታንያሁ ጋር በነበራቸው ቆይታ እስራኤል ራሷን የመከላከል መብት እንዳላት ሁሉ እንዴት መከላከል አለባት የሚለውን ልታጤን ይገባል ብለዋል። ፕሬዚዳንቱ አክለውም በጋዛ እየደረሰ ያለው የሰብአዊ ቀውስ በእጅጉ ያሳስበኛል ሲሉ ተደምጠዋል።
Of human suffering in Gaza, including the death of far too many innocent civilians.
ለጠቅላይ ሚኒስትር ቤንያሚን ኔታንያሁ በጥብቅ እንዲያውቁት የምፈልገው በጋዛ ንጹሐንን ጨምሮ በጦርነቱ ምክንያት በሰዎች ላይ እየደረሰ ያለው የሰብአዊ ቀውስ በእጅጉ አሳሳቢ መሆኑን መግለጽ እወዳለሁ። በተጨማሪም በጋዛ ውስጥ ከ2 ሚሊዮን በላይ የሚሆኑ ዜጎች በምግብ እጥረት እየተሰቃዩ ነው። 9 ወራትን ባስቆጠረው በዚሁ ጦርነት ግማሽ ሚሊዮን የሚሆኑት ደግሞ በከፋ የምግብ እጥረት ውስጥ ናቸው። በተጨማሪም ህጻናት በጦርነት ምክንያት ህይወታቸው አልፏል። በረሃብ አለንጋ የሚሰቃዩትም በርካታ ናቸው። በጋዛ ባለው የሰብአዊ ቀውስ ምክንያት ከ3 ከ4 ጊዜ በላይ ከአካባቢያቸው የተፈናቀሉም በርካታ ናቸው።
ካማላ አክለውም የተኩስ አቁም ስምምነት እንዲደረግ የበኩላችንን እንወጣለን፣ እንዲሁም ፍልስጤማውያን እረፍት እንዲያገኙ እናደርጋለን ማለታቸውን ስካይ ኒውስ በዘገባው አስፍሯል። በተጨማሪም ፕሬዚዳንቷ ሐማስ አሸባሪ መሆኑን አንስተው በዚህ ተግባሩ በፈጸመው ጭፍጨፋ 44 አሜሪካውያንን ጨምሮ ከ200 በላይ የሚሆኑ ንጹሐን ላይ ጭፍጨፋ ማድረጉን አስታውሰዋል። 9 ወራትን ያስቆጠረው የእስራኤልና ሐማስ ጦርነት እንዲያበቃ በሀገር ውስጥና በውጭ በሚገኙ ዜጎች ትልቅ ጫና ውስጥ የገቡት ኔታንያሁ በአሜሪካ የሚያደርጉት ጉብኝት አሁንም እንደቀጠለ ነው። በዛሬው ዕለትም ከሪፐብሊካን እጩ ትራምፕ ጋር ይገናኛሉ ተብሎ ይጠበቃል።